ግልጽ ነው። ይህ ቀለበት ይወጣል።
ኢንሻአላህ።
አላለቅስም ከዚህ በኋላ አይገርማችሁም። አላለቅስም፣ ማልቀስም አልፈልግም። በሚዲያ ትዳር ክቡር ነው ይባላል አይደለም? ግን አብዛኛው ሰው በትዳር ላይ እየቀለደ ነው ያለውና እማማ ጭቤ እና አባባ ጭቤ በትዳራቸው መፋታታቸውን ያዩት በሙሉ challenge ያደረጉት እና እኛንም ከዚህ በኋላ ሚስቴ አይደለሽም እና አልፈልግሽም፣ ቀለበቴን አውልቂ ተባልኩኝ። ስለዚህ እኔም ያው በአደባባይ ቀለበቴን አውልቄ ትቼለታለሁ ለሱ ስል ማለት ነው። ምን ይሰራልኛል? እኔ ያሰረኝ ይሄ ነው አይደለም? ያሰረኝ ቀለበቱ ነው። ይሄ ደግሞ የሰው ልጅ ሊያስረው አይችልም። ተግባባን አይደለም? በነገራችን ላይ በትዳር ላይ ቀልድ አይደለም። ይሄ ቀለበት ትልቅ ቃል ኪዳን አለው። ትልቅ ቃለ መሀላ አለው። ማንም ሰው ከመሬት ላይ ተነስቶ ፈትቼሻለሁ፣ ፈትቼሃለሁ፣ ሴት ልጅ በእርግጥ ይቅርታ ፈትቻለሁ ማለት አትችልም። ግን ከመሬት ላይ ተነስቶ ፈትቼሻለሁ፣ ሚስቴ ልትሆኝ አትችይም፣ አንዴም ሁለቴም ሶስቴም የሚባልበት ቀልድ አይደለም። ትዳር መቀለጃ አይደለም። ትዳር ትልቅ ነገር ነው እንዴ! ዝም ብሎ በሚዲያ ላይ እየመጡ አንቺ ካልፈለግሽኝ እኔም አልፈልግሽም እንዴ! ታዲያ እኛ ምን እናደርግ? ወንዶች እንዲፈልጉን እኛ ከቂጣቸው መለጠፍ አለብን እንዴ? ጥርግ በላ ታዲያ። አንተ ሄድክ እንደሆነ እኮ ይሄ እኮ ነው እኔ ጋ የከረመው። ይሄ ነው ይሄ ነው አይደለ? ከኔ ጋር አብሮ የከረመው ይኸው አወለኩት ከዛሬ ቀን ጀምሮ። አይገርምም? እንዴ ችናችና ያም ተነስቶ ዝም ብሎ እንዴ እኛ እኮ ይሄንን እኮ አረብ ሀገር ድረስ እንመጣ ይሄን እያደረጋችሁልን እኮ የምንመጣው እኛ እኮ ይሄ አይደለም ያሰረ ነው፣ ቃሉ ነው ያሰረ ነው ቃሉ። ተግባባን አይደለም? ትዳር ከመጋባታችን በፊት ቃል የሚባል ነገር አለ። ስለዚህ ይህን ቃላችሁን ደግሞ ፈትቻችኋለሁ፣ ቀለበቴን ከዚህ በኋላ አውልቂ ካላችሁ ያው አውልቀንላችኋል። እማማ ጨቤን በአደባባይ ተፈታች። ስለዚህ እኛም ደግሞ በአደባባይ ያው አንፈልግም ብለን አውልቀን እንጥላለን። አንፈልግም خلاص ግድ አይደለም። ማንም ሰው ግዴታ የለበትም እንዴ። ቆይ challenge ነው እንዴ? Challenge ኡን ተቀላቀሉ ነው እንዴ? Challenge አደረጋችሁት እንዴ? ትዳር በአደባባይ ፈትቼሻለሁኝ፣ ከዚህ በኋላ ጓደኛሞች አይደለንም፣ አብረን መቀጠል አንችልም ማለት ተቀጠላ ገደል ግባ። ያንተን አልቦ አልኖርም ያለ ሰው አለ መሰለህ? አለመኖሬን ደግሞ አሳይሃለሁ። እውነቴን ነው። እኔ በጣም ተናድጄ አልቅሼ ነበረ፣ ግን ባለቅስም ራሴን ነው የሚያመኝ። ለምንድን ነው የማለቅሰው? እንዴ የኔ ቆንጆ ለምን ታለቅሻለሽ? ወደ ራስሽ ተመለሺ። ወንድ ቢሄድ ወንድ ይመጣል። አንዱ የታባሽ ብሎሽ ሲሄድ አንዱ ደግሞ ምን ላድርግልሽ እያለ ይመጣል። አይዞሽ የኔ ቆንጆ ብዬ ራሴን አረጋግቼ ነው። ተግባባን አይደለ? እውነቴን ነው። ወንድ ቢሄድ ሺ ወንድ ይመጣል። ዋናው እኔ ጤና ልሁን፣ እናንተ ጤና ሁኑ። ወንድ ሄደ እያላችሁ እየተነፋረቃችሁ የምትመጡ ማለት ነው። እኛም ያው በአደባባይ ቀለበታችሁን አውልቄ ከዛሬ በኋላ ጓደኛ አይደለሽም፣ ሚስቴም አይደለሽም፣ አብረሽን ልትኖሪ አትችልም። እስከ ዛሬ የሚያሰረኝ ይሄን ነው። ከዚህ በኋላም አልፈልገውም። አስለን እስከ ዛሬ የሚያሰረኝ ይሄ አይደለም። ለብሼለትም አላውቅም። አይገርምሽም? ግን ያው መቼም ከዚህ ከቀለበቱ በላይ ደግሞ እኛ ጋር አብሮ ያስተሳሰረን ነገር ነበረ። ቃሉ ለቃሉ ብለን ነው ታምነን የኖር ነው እንጂ ለቀለበት ብለን አይደለም። አብረን ይሄንን አብረን ያኖር ነው ቃሉን ብለን ነው እንጂ ይሄ አስሮን አይደለም። አስሮኝ አለመሆኑን ደግሞ ያው ከዛሬ ቀን ጀምሮ አይኑንም ማየት አልፈልግም። ቆሻሻ ውስጥ ከተው ነበረ፣ ግን ማንንም አልጎዳም። ቆሻሻ ውስጥ አልከትም። ለምንድን ነው ቆሻሻ ውስጥ መከተው? ሽጬ ዘና ፈታ ሻሻ እልበታለሁ። ለምን ለምን እጥለዋለሁኝ? ወርቅ በተወደደበት ሰዓት። ቆይ ግን ምንድን ነው እንደኔ የተናደደ ሰው አለ ማለት ያናድዳል። ጓደኛዬ ነው፣ ባሌ ነው፣ ትዳሬ ነው ምናምን ብላችሁ የኖራችሁት አብራችሁ የኖረ ሰው ማለት ነው መጨረሻ ላይ ፈትቼሻለሁ ወይ ደግሞ ጓደኛ አብረን መኖር አንችልም በቃኝ አልፈልጋችሁም ሲላችሁ ምንድን ነው የሚሰማችሁ? እኔ በጣም ተናድጃለሁ። ግን የተናደድኩት ምንድን ነው ይሄንን ጅላንፎ ጅላጅል ማለት ነው አብሬ እሱ ጋር መኖሬ ባሌ ነው ብዬ ማለት ነው challenge አደረጉት። አረ ወንዶች ልብ ግዙ እንደ እኛ እኮ ለእናንተ ብለን ነው። እኔ አንዳንዴ ወንዶች በጣም ይገርሙኛል። ከዛሬ ቀን ጀምሮ የማማጭ አባባ ጨቤማ ባሰበት። አንድ ሰው እኮ በአንድም ይፈታል፣ የልጁ እናት ናት። በሁለትም ይፈታል፣ የልጁ እናት ናት። በአንዴው በሶስት ፈትቼሻለሁ እያለ ይመጣል። መመለስ እንኳን እንዳይችሉ at least ይቺ ልጅ እንኳን ወይስ ምን ትዳር ቀልድ ነው እንዴ? በአደባባይ መጥቼ ፈትቼሻለሁ ፈትቼሃለሁ ምናምን እያላችሁ የምትመጡብን ነው እንዴ? እኛ እኮ ቃሉን አክብረን ነው መኖር ያለብን ነው። Okay፣ ቁርአን በሚያዘው በሶስት ፈትቼሻለሁ ኋላ خلاص already ተፋታ። መመለስም አይችልም፣ አብሮ መቀጠልም አይችልም። ግን አብራቸው የምትኖረው ልጅ፣ በመካከላቸው የተፈጠረችው ልጅ እኛ ስሻለው ወለድ ነው ተፋትቼሻለሁ አብረሽኛ ትኖሪ ብለኝ ጥርግ ይበል ገደል ይግባ። እሱ ብሄድ ሌላ ወንድ ይመጣል። Okay። ነገር ግን እናንተ የወለዳችሁ ሰዎች በአደባባይ challenge አድርጋችሁት ነው እንደ challenge ኡን ተቀላቀሉ ነው እንደ ፈትቼሻለሁ እያላችሁ በአደባባይ እየመጣችሁ ቀለበት የምታወልቁት በሰላማችሁ ነው? ግን ሰላም አላችሁ? እርግጠኛ ናችሁ እንዴ? ለምንድን ነው ማለት እንዴት እያሰባችሁ ነው? ወይስ የሚዲያ ሰው ነው እንደ እናንተን የሚያስተዳድራችሁ? ሚዲያ ላይ የመታችሁ ፈትቼሻለሁ አብረሽ መኖር አትችይም፣ ያመጥቶ خلاص ከኔ ጋር መቀጠል አትችይም፣ ከአንቺ ጋር መቀጠል አንችልም። ምንድን ነው ከአንቺ ጋር ከኔ ጋር መቀጠል የማትችልበት ምክንያት ምንድን ነው? ጥፋቱ በቃ አብረን መቀጠል አንችልም። እየሰማሽኝ አይደለም አባቴ። በዚህ ስራ እየተንጫጫብኝ፣ በዛ ያንተ ጩኸት ደግሞ ሁለቱንም እኮ መቻል አንችልም። ወይ ደግሞ ከዚህኛው ቤት አውጥታችሁና የራሳችንን ኑሮ የምንመሰረትበትን አመቻችታችሁ ከዛ በኋላ መልሽን እየሰማሽኝ አይደለም ይሄን አድርጊ ምናምን ብላችሁ መስመር ማስያዝ ትችላላችሁ። ከዚህ እኛ መከራችንን እያየ እናንተ ደግሞ እዛ ሆናችሁ መታችሁ እኝኝኝኝኝ አትበሉብን። እኛ ይሄን አንፈልግም፣ ሰው እንደዚህ አይነት ነገር አንፈልግም ብለን ስላለ ነው እንደ በአደባባይ ፈትቻችኋለሁ ፈትቼሻለሁ እያላችሁ የምትመጡብን ነው። ሄዱ ታዲያ ወንድ ቢሄድ እኮ ወንድ ይመጣል፣ ግድ አይደለም። ለምነንም አብራችሁን እንኑር ብለንም አናውቅም። የምንለምንም አይደለንም። እንደ ማንኛውም ሴት እየተነፋረጥን ሚዲያ ላይ ወተነ ባሌ ቀማኝ፣ ባሌ ሄደብኝ፣ ባሌ እንደዚህ ያለብኝ የምንልም ሰው አይደለንም። እኔ አልልም ብዬም አላውቅም። ምንም ሰው አይደለውም ሲጀመር። በጣም ትገርማላችሁ። ማለት እኔ በጣም የምትገርሙኝ ነገር ያለ እናንተ ያለ ወንድኛ መኖር አንችልም እንዴ? እኛ መኖር የማንችለው ያለ እናት ያለ አባት ነው። ያለ እናት ያለ አባትም እየኖርን ነው። ግን at least የሚከብደው እሱ ነው እንጂ እኔ ባሌ ብሄድ ሌላ ባሌ ይመጣል፣ ችግር የለብኝም። እኔ የወንድ ችግር የለብኝም። ችግሬ ስራና ስራ ላይ ስለሆነ ነው። ብርቅ አይደለም ደግሞ ሚዲያ ላይ እየመጣችሁ ፈትቼሻለሁ፣ ከዚህ በኋላ ከኔ ጋር መኖር አትችይም። እኔ በጣም ይገርሙኛል ወንዶች ጭንቅላት የላችሁ ማሰባችሁ በቃ የምታስቡት የለም የምታስቡት በቃ ይሄ ደነዘዘ ማለት ነው። በአደባባይ መቶ ትዳር መፍታት ምን ማለት ነው እንዴ? ለገንዘብ ብሎ የሚጠጋው ስንቱ ነው? ለገንዘብ ብላ የምትጠጋው ስንቱ ነች? እማማ ጭቤና አባባ ጭቤ ሲጀመር ከመጀመሪያውን ጀምሬ እኔ አልወዳቸውም። በእነሱ ስስቅ ስስቅ ደግሞ በእኔ ላይ መጣ። Excuse me፣ እኛ እኮ ስንቱን እንቻለሽ። በዛ የኢትዮጵያ ወንዶች ላናችንን ያዞሩታል፣ በዚህ ማዳም ላናችንን ታዞረዋለች። ታውን በቃ እንኖርበት፣ ስራችንን የምንስራበት። እኛ በጣም ብዙ የምናስተዳድረው ቤተሰብ አለን። አትጨቅጭቁና በቃ ሄዱ። መሄድ ከፈለጋችሁ በቃ ጥሩ ነው። እንደውም አንዳንድ ወንድ ምንም ነገር ሳያደርግ ከህይወታችሁ ምንጥቅ ብሎ ሲወጣ በቃ ደስ ይላል። خلاص مع السلامة ሄድ አይደለ ይሄድ ገደል ይግባ እግሩን። እኔ ባሌ እንደዚህ ያለ ብዬ አይከፋኝም፣ ደስ ነው የሚለኝም። ይሄ ቆርቆሮውን ነው ደግሞ ነገ ጧት ሽጣ አረግና እኔ እህታችሁ ፈረግበታል። የተናደደውን ጭንቅላቴን የሚያስደስተኝን ነገር አረግበታለሁ። Okay፣ ቆርቆሯችሁ እኛን ሊያስረን አይችልምም፣ ልንታሰርም አንችልም።